ይህንን በማለቷ ከወተት ሻጭነት ወደ ንግስትነት፣ እንደዚሁም በወቅቱ ሀገርን በፍትህ የማስተዳደርና የመምራት ችሎታ ያለው ጠንካራ ልጅ ከአላህ ተቸራት ማለት ነው።
السلام عليكم ورحمة الله وبركاته። አኽዋቴ እንዴት ናችሁ? በያላችሁበት የአላህ ጥበቃውና እንክብካቤ ያላችሁ ሰላም እንደቆያችሁ ተስፋ ላይ بإذن الله። በዛሬው ቪዲዮአችን የተገናኘ ነው በአዲስ ሀሳብ ነው። በእርግጥ ከዚህ በፊት በዚህ ሀሳብ ላይ አውርተንበት ተወያይተንበት አናውቅም፣ ግን ልናወራበት የሚገባ ሀሳብ ነው።
ይሄው ምንድነው? በምንሰራው ስራ ወይም አሁን ባለንበት የህይወት መርሃ ላይ በስራችን ውጤታማ ልንሆን የምንችልባቸው መንገዳቶች ባላህ ፍቃድ፣ እንደዚሁም በዙሪያችን ካሉ ከአሰሪዎቻችን ጋር ሊሆን ይችላል ወይም አብረውን ከሚሰሩ የስራ ባልደረቦቻችን ጋር ውጤታማና ከእነሱም ጋር ተወዳጅ ሰው እንደዚሁም ስኬታማ ሰዎች እንዴት መሆን እንችላለን በሚለው ሀሳብ ላይ ነው እንድንወያይ የምፈልገው። በዚህ ርዕስ ላይ በዚህ ሰዓት መነጋገር ያለብን ጉዳይ ነው ወይ? አዎ። ምን እምነት አለኝ መሰላችሁ? የኔን ማንነት ለመመዘን የኔን የወደፊቴን ትልልቅ ኃላፊነት ተሰጥቶ መወጣት የምችል ሴት እንደሆንኩ፣ የኔን ጥንካሬ፣ የኔን ማንነት፣ የኔን ኃላፊነትን መወጣት የምትችልና ስኬታማ ሴት፣ እንደዚሁም ወደፊት ትልልቅ እድሎች ቢገጥሙኝ ያንን እድል ለተሻለ እድል ማብቃት የመቻል ብቃት እንዳለኝ የምለካው አሁን የቆምኩበት ትንሽም ይሁን ትልቅም አሁን የተሰማራሁበት የስራ መስኬ ለእኔ ለወደፊቱ ራሴን የምለካበት ነው ማለት ነው። እንዴት ብትሉኝ አሁን በተሰማራንበት የስራ መስካችን ላይ ውጤታማ መሆን ካልቻልን፣ ኃላፊነታችንን በስነ ስርዓት መወጣት ካልቻል፣ ለወደፊቱም ከዚህ የተሻለ እድልና ከዚህ የተሻለ የስራ ኃላፊነት ቢሰጠን እንዴት ነው መወጣት የምንችለው? ይሄኛው ጥያቄ ውስጥ ይገባል ማለት ነው ከኔ ጋር። እና አሁን ባለንበት የህይወታችን ወይም የስራ መስካችን ላይ ምን ያክል ታማኞች ነን? ምን ያክል በስራችን ላይ ውጤታማ ነን? ምን ያክል ኃላፊነታችንን በትክክል መወጣት የምንችል ጀግና ሴቶች ነን? የራሳችንን መብት የምናስከብር፣ የስራችንንም መብት የምናከብር ሴት ሰዎች ነን የሚለውን እንለካበታለን። ስኬት ማለት የሆነ ብዙ ነገሮችን ማዳለም መቻል፣ እንደዚህ በፎቅ ላይ ፎቅ የሰራ ሰው አይደለም፣ ወይም በእንትን ላይ በዲግሪ ላይ ዲግሪ መጫን አይደለም። ግን እኔ ስኬት ብዬ የምለው በቃ ለምን ከረሜላ አልሸጥም፣ በምሸጣት በከረሜላ ሸጬ በማገኘው ትርፍ ላይ ስኬታማ መሆኔ ማለት ያችን ከረሜላ እንዴት ነው የምሸጣት፣ ወደ ሆዴም ይሁን ወደ ኪሴ በሚገባው ገንዘብ ምን ያክል በእስላም ሚዛን የተመዘነ ነው፣ ምን ያክል ሀላል ነው፣ ምን ያክል ለሰዎችስ እየጠቀምኩ ነው፣ ምን ያክል ራሴስ እየተረጋጋሁበት ነው፣ ምን ያክል ከትላንት ነው ማንነቴ ዛሬ እየተቀየርኩ ነው የሚለው ነገር፣ እንደዚሁም ኃላፊነቴን በትክክል እየተወጣው ነው ወይ፣ ወደፊት ከዚህ የተሻለ ኃላፊነት፣ ዛሬ ራሴን ማስተዳደር ካልቻልኩኝ ነገ ቤተሰብ ማስተዳደር የሚችል ብቃት አይኖረኝም። ዛሬ ራሴን ማስተዳደር ካልቻልኩኝ ነገ ሀገርን መምራት የሚችሉ፣ ነገ የሀገርን ኃላፊነት መወጣት የሚችሉ ልጆችን ማበርከት አልችልም ማለት ነው። ስለዚህ ዛሬ የቆምኩበት፣ ዛሬ የተሰማራንበት የስራ መስካችን ለነገው ማንነታችን ማሳያ ናቸው ማለት ነው። ስለዚህ በዚህ ነገር ላይ አሁን ባለንበት የስራ መስካችን ላይ እንዴት አድርገን ውጤታማ እንድንሆን፣ እንዴት አድርገን ስኬታማና ጠንካራ ሴቶች እንሆን በሚለው ላይ እንድንወያይበት ነው ርዕሱን የመረጥኩት። በዚህ ርዕስ ላይ አብራችሁ ለማዳመጥ ሀሳቡን አልፈለጋችሁም? እርግጠኛ ነኝ ሀሳቡ እንደተመቻችሁ። አብራችሁ ይሁኑ።
تعالوا إلى الخير يا مسلمون، تعالوا لننجح دنيا ودين، تعالوا.
የመጀመሪያው አላህ ስብሓነሁ ወተዓላን በድብቅም ይሁን በግልጽም እሱን መፍራትና የእሱን መብት ማክበር፣ እሱን መጠንቀቅ። አላህን ስንፈራ በድብቅ ሆነን ማንም ሰው በማያይብን፣ ማንም ሰው በሌለበት አላህን ፈርተን አላህን አስታውሰን እሱ ከኛ ጋር እንደሆነ ያየናል፣ ይሰማናል፣ ይቆጣጠረናል፣ ሁሉ ነገራችን ከእሱ ጋር ነው በሚለው አላህን ጓደኛ አድርገን ከያዝን ያኔ እሱን ስንጠነቀቀው በድብቅ ፍጥራናቶቹ ደግሞ እኛም በግልጽ እንዲፈሩን፣ እንዳከብሩንና መብታችንም እንዲጠነቀቁልን ያደርግልናል ማለት ነው። ምክንያቱም የሁሉም ቀልብ በሱ እጅ ስለሆነ እኛ አላህን ስንፈራው የሌሎችን ቀልብ ደግሞ ያረጥብልናል፣ ያገራልናል። እንስሳቶችም ሰዎችም ሁሉም እንዲፈሩንና እንዳከብሩን አላህ ያደርግልናል ማለት ነው። አላህን በድብቅ ስንፈራው ስንጠነቀቀው፣ ወላኪን በዛ ተቃራኒ ግን ጀርባችሁት ወይም በሀያታችሁ ተከስቶባችሁ ሊያውቅ ይችላል እና የሆነን ወንጀል ማንም ሰው በማያይባችሁ ቦታ ሆናችሁ ብትሰሩት ልክ ነገ ላይ ሰዎች ሁሉ ያንን ወንጀላችሁን ያወቁባችሁ ያክል የሚሰማችሁ ስሜት አለ። በቃ ከሊ ልክ ግንባራቸውን ስታዩዋቸው ሁላ የሰራችሁትን ወንጀል እያወቁባችሁ እየመሰላችሁ ራሳችሁን የምታረክሱበት በቃ ውይ ጭንቀት ውስጥ የምትገቡበት ሁኔታ አለ። እንደዚሁም ያከብሯችሁ የነበሩ ሰዎች በድንገት ሳታስቡት ክብራችሁን እያሽቆለቆሉ ሲሄዱ ታስተውላላችሁ። ይሄ ምንድን ነው? እኛ አላህን በድብቅ እሱን ስለምናምፀው ፍጥራናቶች በእኛ ላይ እንዳምፁና እኛን እንዲጠሉን እኛን እንዲረቁን ያደርጋል ማለት ነው አላህ ሱብሓነሁ ወተዓላ።
እንደዚሁም በሆነ አጋጣሚ ሰዎች እኛ ባልሰራነው ወንጀል እኛን ተጠያቂ ቢያደርጉንና የእኛን ንጽህና የሚመሰክር ምንም አይነት ፍጡር እስከማይኖርበት ደርሰን ህይወታችን ግን ባልሰራነው ወንጀል አደጋ ላይ ቢሆን የዛኔ አላህ ሱብሓነሁ ወተዓላ ምንም ባላሰብነው ፍጡርና ባላሰብነው መንገድ የእኛን ንጽህና ሲመሰክርልንና ይፋ ሲያወጣልን ከጎናችን ቆሞ እናገኘዋለን። ለዚህ ምሳሌ የምሰጣችሁ ዩሱፍ አለይሂ ሰላም ብቻውን ሆኖ ማንም በማያይበት ነገሮችን ማድረግ በሚችልበት ሁኔታ እኔ አላህን እፈራለሁ ባለ ሰዓት ግን ምንም አይነት ፍጡር ለሱ የሚመሰክርና የእሱን ንጽህና ይፋ የሚያደርግ ነገር ባለለበትና ከአዚዙ ጋር በተገናኘበት ጊዜ መናገር ንግግርን በማይችል ህፃን እንድናገር አስችሎ የእሱን ንጽህና አስመሰከረለት አላህ ሱብሓነሁ ወተዓላ። ልክ እንደዚሁ እኛም አላህን ብቻችንን ሆነን እኔ አንተን እፈራለሁ ካልን አላህ ሱብሓነሁ ወተዓላ ባላሰብነው መንገድ በማይችል ፍጡር ለእኛ ግን ያስችለዋል ማለት ነው እንዲመሰክር እና ንጽህናችንን ሲያወጣልን ለእኛ መብት ሲማጎትልን ከጎናችን ቆሞ እናገኘዋለን ማለት ነው።
ከሰዎች ዘንድ የተከበርንና መብታችንም የተከበረልን እንድንሆን አላህን መጠንቀቅና በምንችለው መጠን አላህን መፍራት ነው። አላህን ጓደኛ ስናደርገው በማንኛውም ሁኔታችን አላህ ያየኛል፣ ይሰማኛል፣ ከኔ ጋር ነው ስንል በደስታችን ሁኔታ፣ በደስታችንም ጊዜ፣ በመጥፎ ጊዜያችንም ስናጣም፣ ሰውም ከኛ ጋር ሲሆን ሳይሆንም በማንኛውም ሁኔታ አላህ ጓደኛችን ነው ስንል የምናማክረው እሱ ነው። ምንም አይነት ነገሮችን አንፈራም። ለምን? ከአላህ እኛ ከኛ ጋር ስለሆነ እምነቱ በትክክል ስላለን በቃ እንደውም አንዳንድ ጊዜ ሰዎች አበዳችሁ ብለው እስከሚሏችሁ ድረስ በደስታችሁ የምታማክሩት እሱን ስትስቁ፣ ችግርም ሲገጥማችሁ ለሱ ስትነግሩት መውላዬ ይውልህ ብላችሁ ስትነግሩት፣ ችግርም ደስታም ሲያጋጥማችሁ ያ አላህ አመሰግንሃለሁ ስትሉ፣ ስጁድ ስትወርዱ ለሱ ማድረግ የምትችሉበት ሁኔታ ላይ አላህ እንደሚያያችሁ አላህ ከእናንተ ጋር እንደሆነ ስታምኑ በቃ እቅብ ትላላችሁ። ያ አላህ ጌታዬ፣ ይሄን ነገር እኮ አንተን ባልፈራ ኖሮ እንደማደርገው እንደምፈልገው ስሜቴ እንደሚወደው ታውቃለህ። ለአላህ ብለን የሆነን ነገር ስንተው ደግሞ በዛ ነገር ላይ የተሻለ ነገር ለኛ አላህ ይሰጠናል ማለት ነው። ለነገራቶች መውጫ ቀዳዳን በርን ያበጅልናል ማለት ነው። ለምን? እሱን ፈርተን እሱ ከኛ ጋር ስለሆነ ያየናል ብለን እሱን አፍረን እሱን አክብረን ያን ነገር ስለተው ነው ማለት ነው። ስለዚህ በስራ ሁኔታችን ላይ ይሄ ነገር አላህ ከኛ ጋር እንደሆነ እንደሚያየን ስንጠነቀቅ ከኛ ጋር አሰሪዎቻችን ይኑሩም አይኑሩም አንዳንድ ጊዜ ከቤት ውጭ ቁልፉን ሁሉ የካዝናን ቁልፍ ራሱ ክፍት ትተው ከቤት አገር ለቀው ቢሄዱ እንኳ እንደዚሁም የቤቱ ሰው ተሰብስቦ ቤት ውስጥ ቢሆን ለእኛ ምንም ልዩነት የለውም። ለምን? አላህ ከኛ ጋር ነው። ምን የሚቆጣጠረን አለ። ጓደኛችን አላህ ስለሆነ ከሰው ጋር ሀጃ የለንም ማለት እነሱ ባያዩንም የሚያየን አካል አለ። እነሱ እያዩን ቢሆንም አሁንም የምንጨምረው ነገር የለም። ያኔ በጣም በስራችን ውጤታማ እንሆናለን።
ለዚህም በህይወታችን ውስጥ በማንኛውም ስራችን አላህ ያየናል ማለታችን ውጤታማ እንደ ስኬታማ እንደሚያደርግን ምሳሌ ስሰጣችሁ በኸሊፋ ዑመር ጊዜ ነበርና ሰይድና ዑመር በሚያስተዳድሩበት ዘመን አንድ እናት ለልጇ ወተቱ ላይ ውሃን ጨምሪበት ትላታለች። ወተቱ ብዙ እንዲሆን ማለት ነው ለመሸጥ። እና ልጅቱም ደግሞ እናቴ ሆይ ዑመር እኮ እና አሚራል ሙእሚኒን ወተት ላይ ውሃ መጨመር ከልክለዋል ስትላት ዑመር የት አለና የት ያየናልና ትላታለች፣ ሌሊት ስለሆነ። እና ይህንን ንግግሯን ልጅቷ አላህ ያየኛል የሚለው ውስጧ እምነቱ ስላለ እነ አሚረል ሙእሚንን እኮ ባያየንም የዑመር ጌታ የሆነው አላህ ያየናል ትላታለች። ይህንን ንግግሯን ዑመር ሰምተው ስለነበረ እችን ተቅይ ሴት ማን ነው የሚያገባት ይላሉ ከልጆቻቸው ውስጥ ማለት ነው። ምክንያቱም ዑመር ይቺ ተቅይ ሴት ከእሷ ውስጥ የሚወጡ ልጆች ምን ያክል ውጤታማና ስኬታማ የሆኑ ልጆች እንደሚወጡ እምነቱ ስላላቸው፣ ለዛም ከልጃቸው አንዱ አገባት። ከሷ የወጡት ልጆች ነዋናው አምስተኛው ኸሊፋ ዑመር እብኑ አብዱልዓዚዝ ወጣ ማለት ነው። ምን ያክል ስኬታማ እንደሆነ ከወተት መሸጥ ወደ አሚረል ሙእሚኒን ወደ ንግስትነት፣ ከዛም ደግሞ እንደዚሁም ኸሊፋ የሆነ ልጅ፣ አገርን ማስተዳደር ችሎታ ያለው የሆነ ልጅ፣ አማናን መወጣት የሚችል የሆነ ልጅ ከሷ ዘንድ ወጣ። ሁለተኛው ምሳሌ በዛው ዘመን ነበር፣ በዑመር ዘመንና እንደዚህ ከተማዋን እየዞሩ ባሉበት አንድ ከብት እረኛ፣ የበጎችን እረኛ ባሪያ ያገኛልና አንተ ባሪያ ሆይ ከነዚህ ከበጎች አንዷን ሽጥልኝና ቀበሮ በላብኝ ብለህ ለአሳዳሪህ ንገረው ይሉታል ማለት ነው። ሊፈትኑት ማለት ነው። ይህም ባሪያ ምን ይላል? እኔም እነዚህን በጎች የአሳዳሪ ሙልኮች ነን ይላቸዋል ማለት ነው። የዛኔም የታለ አሳዳሪ የታለ የት ያየናልና እዚህ በረሃ ላይ ማን ያይሃል ይሉታል። እሱም ምን ይላል? ፊቱ ወደ ሰማይ አድርጎ አሳዳሪ ባያየኝም አላህ የታለ አላህ እኮ ያየኛል የሚለውን መልስ ይመልስላቸዋል ማለት ነው። እና ዑመር ምን አደረጉ? ያንን ባሪያ ነፃ ወጡት ማለት ባሪያ ስለነበር ገዝተው ካሳዳሪው ነፃ ሁር አደረጉት ማለት ነው። እና አያችሁ አይደለ? በማንኛውም ሰዓት ማንም ሰው በማያይብን አላህን ያየናል የሚለው ስጋት የሚለው እምነታችን ለሚቀጥለው ለህይወታችን ትልቅ ስኬታማ ያደርገናል ማለት ነው። ይሄ ባሪያ ባላሰበው መንገድ አላህ ከባርነት ነፃ ወጣው ማለት ነው። በዚህ እምነቱ በዚህ ፍራቸው ማለት ነው። ሀከዛ ካላሰብንበት ስኬትን ለማግኘት ያላሰብንበት ደረጃ ለመድረስ ብቻችንን ሆነን ማንም በማያይብን ሰዓት አላህ ያየናል የሚለው ለስኬታችን የመጀመሪያ የግባችን ቁልፍ ነው ማለት ነው።
አላህ እያየን ነው። የምንችለውን እሱ በሚያውቀው ሁኔታ የምንችለውን እንሰራለን፣ የምንችለውን እናደርጋለን። በሚጠፋብን ነገር ደግሞ አላህ በምንረሳውና በተሳሳትነው ነገር አትያዘን በሉ ብሎ ከፍጥራናቶችም ጋር ያን ነገር ማድረግ እንችላለን። እኛ የምንችለውን ያክል ከተጠነቀቅን።
አንዲት የህፃናቶች መግዝት የሆነች እህታችን በሆነ አጋጣሚ እንትን የምትለው ህፃን አናደዳትና ምን አለችው?
ወላሂ ይሄ ካሜራ ባይኖር ኖሮ ማደርግህን አቅ ነበር አለች፣ ህፃኑን ማለት ነው። እና በአጋጣሚ እንደዚህ እያወራች እያለ ነው ይህንን ቃላት የተናገረችው። አስቡት እንግዲህ ይሄ ካሜራ ባይኖር ኖሮ ማድረግህን አያውቅ ነበር። ይሄ ነው እኛን ስኬታማ እንድንሆን የማያደርገን ነገር። ይሄ ካሜራ ዛሬ ስላለ ወይም ክፍት ስለሆነ ይሄንን ልጅ አላደረገችውም። ግን እቺ ልጅ ነገ ይሄ ካሜራ ሲጠፋ ልጁ ምን እንደምታደርገው አስቡት፣ ምን አይነት እንትን እንደሆነ። ስለዚህ ይሄ ነገር የት ያደርሳታል? እቺ ልጅ አሁን ውጤታማ የምትሆን ይመስላችኋል? ከአሰሪዎቿ ጋር ተወዳጅና እንደዚሁም በስራዋ ውጤታማ የምትሆን ይመስላችኋል? አይደለም። አንድ ቀን ህይወቷ ሁሉ አደጋ ይደርስበታል ማለት ነው። አደጋ ውስጥ ይገባል ማለት ነው። ምክንያቱም ዛሬ ለካሜራ ብላ ነው፣ ግን ነገ የማይታይ ካሜራ ካደረጉ ወይም ይሄን ነገር ካደረገችው ህይወቷ አደጋ ላይ ይወድቃል ማለት ነው። ግን ካሜራ ስለሚያያት ሳይሆን ሰዎች ስለሚያዩዋት ሳይሆን እሷ በቃ አላህ ከእሷ ጋር ስለሆነ ማድረግ ያለባትን ታደርጋለች፣ ማድረግ የሌለባትንም አታደርግም። እንደዛ ከሆነ በማንኛውም ሰዓት ውጤታማ ትሆናለች።
እኛ የሆን በአላህ የምናምን፣ በመጨረሻው ቀንና በሂሳብ ቀን የምናምን የሆንና በአላህ ባህሪያት የምናምን የሆን አማኞች ሰው ሰራሽ ካሜራን የምንፈራ አይደለንም። ለሰው ሰራሽ ካሜራ የምናጎበድድና ጸባያችን የምንቀያይር አይደለንም። በላ አላህ ስብሓነሁ ወተዓላ ህይወትን ለግሶን ልክ ስራችን የሚመዘገብበት እድሜ ላይ ከደረሰ ጀምሮ
እስከ አላህን እስከምንገናኝበት ቀን ያለው ካሜራችን action ነው። በቃ እየሰራ ነው፣ እየተቀረጽን ነው። ይሄንን ካሜራችንን ደግሞ ሰው ፊት ሳይሆን ከዓለማት ጌታ ከአላህ ሱብሓነሁ ወተዓላ ፊት ራቁታችንን ሆነን የሰራነው ስራ ሁሉ ግልጽ የሚሆንበት ቀን አለ። በዛም የምንመነዳበት ቀን አለ እና ከዛ ላይ የማይጨመርበት፣ የማይቀነስበት፣ በይቅርታ የማናልፍበት ቀን አለ። ስለዚህ ያንን ካሜራችንን፣ ትልቁን ካሜራ ማሰብ አለብን። እኛ ሙእሚኖች ከዚህኛው የሰው ልጅ ከሰራው ካሜራ በላይ ሙራቀብ የተደረገብን ካሜራ አለ። ያንን ስናስብ በስራችን ውጤታማነት በቃ እንዴት ብዬ እንደምነግራችሁ አላውቅም።
ደቂቃው እየበዛብኛል ይመስላል። ኢንሻአላህ ቀጣዮቹን ሶስት ሀሳቦች በሁለተኛ ክፍል የምንነጋገርባቸው ይሆናል። እስከዚያ ድረስ በዛሬው ሀሳባችን አላህ በተግባሩ ላይ ያግዘን። እኔም በተናገርኩት እናንተም ባዳመጣችሁት አላህ የምንጠቀምበት ያድርገን። ሀሳቡ ጥሩ ነበር ካላችሁ ለጓደኞቻችሁ አካፍሏቸው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።